ሌላ ሌላ ሆኖ አይደለም። ሌላ አምላክ ሆኖ አይደለም። ሌላ ጌታ ሆኖ አይደለም። ሌላ የፕሮግራም አለቃ ሆኖ አይደለም። በመሸ ጊዜ ወዴት እንሻገር? እስኪ በሉት፣ ኧረ በሉት እስኪ። በምን ሰዓት? እስኪ በሉት። አሁን ምሽት ላይ የውሃ ጉዞ አይቻልም። ያውም ኢየሱስ ክርስቶስ የገሊላን ወንዝ ላይ ፕሮግራም ሲነድፍ የገሊላ ወንዝ በተራራ የተከበበች ነች፣ ጂኦግራፊውን ስታይ። ሁለተኛ ያ ወቅት ላይ ማዕበል የሚነሳበት ወቅት ነው። ይህንን ሁሉ እያየ ፕሮግራም ነደፈ። አንተ እኮ አሜን ማለት ያቃተ እባርካለሁ ሲል ኪስህን እያየ ነው አሜን ማለት ያቃተ። ሌላው ልንገርህ፣ ጠላትህ የትም አይደለም፣ አንተ ጭንቅላት ውስጥ ነው ያለው። ትወልዳለህ ሲል እድሜህን እያየ ነው። Hello፣ ትሰራለህ ሲል ጉልበትህን እያየ ነው። አሁን መካድ ያለብህ ጉልበትህን፣ አንተ ውስጥ ያለውን አመለካከትን በካልቾ ማለት አለብህ። የገባህ አሜን በለኛ። ያንተ ጠላት የትም አልመጣም። አለበይ ጋር አትለጥፈው። የዘር ግንድ ላይ ያለው አጋንንት ላይ አትለጥፈው። አንተ ጭንቅላት ላይ ነው። ዛሬ በኢየሱስም አውልቀዋለሁ። አሶቫንታ ሶፕራኒያ ጮኸ እስኪ አሜን በለኛ። ብዙ ጊዜ ለጥፋችኋል። አለበይ የባሌ የሚስቴ የዘር ግንድ ያለው አጋንንት ቦረንትቻ ምናምን እያልክ እድሜ ልክን እየለጠፍክ 30 40 ዓመት ሞላ። እየለጠፍክ 40 ዓመት ከምትሞላ ዛሬ የለጠፍከውን ቅደድና ይኸውልህ እኔ እሳፈራለሁ። እግዚአብሔር ያየው ራሱን ነው። እግዚአብሔር የተመለከተው እኔን ሳይሆን ራሱን ነው። ስለዚህ ያየልኝን አያለው፣ የተናገርልኝን እሆናለሁ የሚል አሜን ይበለኝ እስኪ። አሜን በለኛ። እግዚአብሔር በእኔና በእናንተ ውስጥ እስኪ በደንብ አሜን የሚል ፈልጋለሁ። አሜን የሚል ፈልጋለሁ። አሁን ይኸውልህ ክህደት ያስፈልጋል። ተጨባበጥና ክህደት አለ በለው። እስኪ ጨብጠውና ክህደት አለ በለው። ስህተት አይደለም ማስተምራችሁ፣ ክህደት አለ በለው። አሁን መካድ የሚባለው ማወቅ አለብህ። የምትክደው ያለህበትን መንደር ነው። የምትክደው ያለህበትን ሁኔታ ነው። የምትክደው የሰማኸውን ነገር ነው። የምትክደው ያየኸውን ነገር ነው። የምታምነው የተናገረህን ብቻ ነው። ዮቶፋንታ አሜን በለኝ እባክህ። ውሳቲና ማዶን ፓምፓ ኧረ ጮሆ አሜን የሚል ይፈልጋል። ጨብጠውና ክህደት አለ በለው። በደንብ ነቅንቀውና ክህደት አለ በለው። አልለጥፍም እክዳለሁ በለው። ጃጃጃጃጃጃጃ ጮሆ አሜን የሚል ይፈልጋል። እናንተ ኃያላን አሜን በለኝ። ጩና እስኪ አሜን በለኝ። የሆነ ትውልድ እያመለጠ ነው ማየው። የሆነ ትውልድ የሆነ ቦታ እየደረሰ ነው ማየው። የሆነ ትውልድ ኃያል ቦታ እየወጣ ነው ማየው። የሆነ ትውልድ ለዓለም እየተጠራ ነው ማየው። የሆነ ትውልድ ከቀበሌ እየወጣ ነው ማየው። የሆነ ትውልድ ኃያል ሲሆን ነው ማየው። እክዳለሁ በለው። በደምብ ጨብጠውና ዛሬ በጥሰዋለሁ በለው። ሻቶ ፋቲያ ማንዶሳ ይኸውልህ ስማ፣ ጠላትህ አለበይ አይደለችም። እሱ ሁለተኛ ነው። ያንተ ጠላት ያየኸው የሰማኸው በአንተ ውስጥ ያለው ችግሩ ነው። ስለዚህ መካድ ያለብህ አንተ ነው። እግዚአብሔር እኮ እረዳሃለሁ ሲል ኪስን እያየ እንዴት ይሆናል የምትለው? Hello ላሳያችሁ። ጌታ ኢየሱስ ክርስቶስ መጣና ያን 35 ዓመት የተኛውን ሰውዬ፣ 38 ዓመት የተኛውን ሰውዬ ልትድን ትወዳለህ ሲለው የተመለከተው ሰፈሩ ነው። ሰው የለኝም። አሁን የሚያስፈልግ አይደለም። ሊረዳ መጥቶ ሰው የሚባል ጥያቄ አያስፈልግም። ይኸውልህ ሊያግዝ መጥቶ brother አያስፈልግም። ሊረዳ መጥቶ ኪስ ምናምን አያስፈልግም። ሊረዳ መጥቶ ሳፕራንዳ አሜን የሚል እፈልጋለሁ። ሊረዳኝ መጥቶ በለው ሰው አያስፈልግም በለው። ጌትዬ መጥቶ በለው ቃርሼ አያስፈልግም በለው። ማሶ ዴያ ሜዲያ ቃርሼ አያስፈልግም በለው። አቦ አያስፈልግም። Come on brother ኦቼ አያስፈልግም። እህቶቼ አያስፈልግም። እግዚአብሔር ሊረዳ መጥቶ ምንድን ሰው የለኝም አለ። ምን እግዚአብሔርን ያናደደው ኢየሱስን ያናደደው ይሄ ነው። ጌታ ኢየሱስ ክርስቶስ አንድ ቀን ተናደደ። ልትድን ትወዳለህ ሲለው ምን አለ? እ?
ፈቃድ ከሆነ እርዳኝ። ይሄ አይደለም። Already መጥቶ ምን አስመለከተ? Brother ን ማ ተመልክተ ጨጓራ ተቃጥሏል። አሁን ይልቁንስ ጌትዬን ተመልከትና ቀብረር ማለት ይቻላል፣ ሞልቀቅ ማለት ይቻላል፣ ፈታ ማለት ይቻላል፣ ራመድ ማለት ይቻላል፣ ከፍታ ላይ መድረስ ይቻላል፣ ወደ እሳት መግባት ይቻላል፣ ይቻላል። አንድ ሰው አገኘኝ የሆነ አገር ላይ እና ሌላ አገር ላይ ነው እና ከሀገሬ ውጭ አገኘኝና ድሮ ያገኛል በልጅነቴ ሳገለግል የእግዚአብሔር ሰው ያኔ የነገርከኝ ነው በህይወቴ ሆኖ ዛሬ እዚያ ውጭ ሀገር ያገኘኸኝ አለ። እሺ እኔ ግን የሚገርመኝ ያ ሁሉ ዓመት ስትተነብይ እየጨመርክ ነው ያለኸውና ለምንድን ነው ያልወረድከው አለኝ። ለምንድን ነው ያላቆምከው? በየቀኑ ባይ ግን እየጨመርክ ነው አለኝ። መቀመጫዬን አይቻለሁ። ሰፈሬን ለቅቄ ሌላ ሰፈር ላይ ጉብ ብያለሁ። Sister የለ፣ brother የለ፣ ጋሼ የለ፣ ማማ የለ፣ አጎት የለ፣ አክስት የለ፣ brother ጃቤ በላይ ባኬ ጩህና አሁን መንደር ላይ ቀይራለሁ ብለው አንድ ነገር ልንገራችሁ። ሊረዳ መጥቶ ምን አስመለከተ? ሰው የለኝም አይባልም። ጨብጠውና ሰው የለኝም አይባልም። እሱ በቂ ስለሆነ በለው። ዓይኔን ከሰው አንስቻለሁ በለው። እሱ በቂ ስለሆነ በለው። ዓይኔን ከችግር አንስቻለሁ በለው። የኔ ጠላት በለው ያየሁት ነው በለው። የኔ ጠላት በለው የሰማሁት ነው በለው። አሁን ግን በለው ሌላ አዲስ ነገር ሰማለሁ፣ ሌላ አዲስ ነገር አያለሁ በለው። እስኪ ሃሌሉያ። ጌታ ኢየሱስ ክርስቶስ በመሸ ጊዜ፣ በመሸ ጊዜ ወደ እንሻ እስኪ በሉ። አሁን ለነ ሉቃስ፣ ለነ ማርቆስ፣ ለነ ዮሐንስ፣ ለነ ማቴዎስ፣ ለነ ዮሐንስ ሁሉ ራስ ምታት ነው የኢየሱስ ፕሮግራም። ኢየሱስ ፕሮግራም ሲነድፍ ራስ ምታት የሚባል አለ። አልገባህም? ኢየሱስ ፕሮግራም ሲነድፍ ራስ ምታት የሚባል አለ። ጨብጠውና ኢየሱስ ፕሮግራም ሲነድፍ በለው ራስ ምታት የሚባል አለ በለው። ዮሐንስ፣ ጴጥሮስ፣ ሉቃስ፣ ማርቆስ እነዛ ደቀ መዛሙርቶች ገሊላን ጠንቅቀው የሚያውቁ ናቸው። ወቅቱን ያውቃሉ፣ ሰዓቱን ያውቃሉ፣ አኗኗሩን ያውቃሉ፣ የአየር ዘቤውን ያውቃሉ። ራስ ምታት የሆነባቸው ወቅቱን እያወቁ እንሻገር ማለቱ ነው። አሁን ሰዓቱን እያወቁ እግዚአብሔር ይኸውልህ እንድታምነው የሚፈልገው ችግሩን እያየ ፕሮግራም ሲነድፍ መሳተፍ ነው የሚያስፈልገው። ጨብጠውና ሁኔታን እያየ ሲናገረኝ እሳተፋለሁ በለው። ማሶቶ ፋቲያ ማንዶሶ ጨብጠውና ነገር ሁኔታውን እያየ ሲናገረኝ፣ ችግሩን እያየ ሲናገረኝ፣ ወቅቱን እያየ ሲናገረኝ የኔ ድርሻ መሳተፍ ብቻ ነው። የኔ ድርሻ join ማድረግ ብቻ ነው። የኔ ድርሻ መሳፈር ብቻ ነው። የኔ ድርሻ ሁኔታን መርሳት ብቻ ነው። ብቻ ነው በለው እባክህ። ጨብጠውና ብቻ ነው በለው እባክህ። ይኸውልህ አንተ እኔ አላውቅም። በዛውም የኔ ያቺ ትንሿ ቤት ውስጥ አለ አይደል? አንድ ሁለቴ ስመጣ በዛውም ሻይ አልጠጣልም ከመጨባበጥ ሰላም ከመባባል ሌላ እውነት ነው። ያንተ ጠላት አንተው ጋር ነው። አንዳንድ ቀን እግዚአብሔር እየነገረን ማመን ያቅተናል። ለምን? ሁኔታውን ስለምናይ። ቆይ ቆይ ቆይ፣ በዛውም ትናንትና ትናንት ወዲያ ከነሚኪ ጋር አወራ ነበር። አንድ ቃል ነግራቸው ነበር። ኢየሱስ ክርስቶስ በውሃ ላይ ይራመድ ነበር አይደል? እ ጴጥሮስስ ትፈቅድልኛለህ ሲለው ድሮ መቼ ከልክዬሃለሁ አልጠየቀኝም እንጂ ና አለው። እሺ አይደል? እና ጴጥሮስ በምን ላይ ተራመደ? ስንት ሜትር እንደሄደ አልተጻፈም አይደል? ግን already ከሰፈር ለቋል። አልገባችሁም? የገባህ አሜን በል እባክህ። እና ትንሽም ቢሆን ከሰፈር ምን ብሏል? እና ከዛ በኋላ ኢየሱስን ማየት አቆመና ምን ሆነ? ውሃውን አየ። ከዛስ ምን ሆነ? ሰጠመ። ኢየሱስ ከውሃው አወጣው። ታንኳይ ላይ ነው ያደረገው ወይስ እዛው ውሃው ላይ? አልገባችሁም? ልድገመውና ታብዳላችሁ። በደንብ መጮህና መሳቅ ያስፈልጋል። አሜን በል እባክህ። ኢየሱስ ክርስቶስ ከውሃው አወጣውና ኢየሱስ ታንኳይ አልነበረው።
ታንኳ ያንቱልኝ አላለው፣ ምሽኮኮ አልተሸከመውም። አወጣውና ከውሃው እዛ ውሃው ላይ ለቀቀው። የቆመው እዛ ውሃው ላይ ነው። እስኪ የገባህ አሜን በል እባክህ። አሜን በል። አጨብጭበህ አሜን በል እባክህ። ወይ አጨብጭብና አሜን በል። ኢየሱስ እዛው ችግር ላይ ነው የሚያቆምህ እንጂ ሌላ መንደር ወስዶ አያቆምም። Hello። ስለዚህ እመነው brother፣ እመነው፣ ግጥም አድርገህ እመነው። እግዚአብሔር አደርግልሃለሁ ካለ አደርግልሃለሁ ብሎኛል ብለህ እዛው ችግር ላይ ቁም። ድንገት ትለቀዋለህ። እስኪ የገባህ አሜን በል እባክህ። ድንገት ትለቁታላችሁ። ድንገት የሆነ ነገር ይቀየራል። ድንገት የሆነ አቅጣጫ ይመጣል። ድንገት የበረከት ምንጭ ይነደላል። ደስ እያላችሁ ነው። የሆነ ነገር ውስጣችሁ እየገባ የባሰ የሆነ ለእኔ ያላችሁ ነገር አሁን የባሰ እየከበደባችሁ እንደሆነ ይገባኛል። በመንፈሴ እየከበደ እንደሆነ ይገባኛል። ዛሬ ወደ ኃያል ነገር በአንተ ህይወት ይፈጠራል። ዛሬ ታላቅ ነገር በአንተ ኑሮ ይፈጠራል። ዛሬ ታላቅ ነገር በአንተ ቤት ይፈጠራል። አሁን እኔ እያየሁ ያለው ብዙ ሀገር እየሄድኩ ነው። አሁን ግን የሚታየኝ ትልቅ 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 church የሆነ church ነው። Ministry ትልቅ ሲሆን church ነው። አሁን ከዚህ በኋላ አበሻ ብቻ አይደለም፣ ብዙ ዓለም ነው ማገለግለው። ይታየኛል፣ የሆነ ከፍ ያለ ነገር ይታያል። ኢየሱስ ከምሰጥምበት አውጥቶ በለኝ፣ የሰጠምኩበት ጫፍ ላይ አቆመኝ በለው፣ አናቱ ላይ አቆመኝ በለው። አሁን ችግሩን ረግጠዋለሁ በለው፣ እሄድበታለሁ በለው። ማጣትን እሄድበታለሁ፣ በሽታን እሄድበታለሁ፣ ጉስቁልናን እሄድበታለሁ፣ ሰልፉን እሄድበታለሁ፣ ባይ መከራውን እሄድበታለሁ። የገባው የሚሄድበት ይቁምና ይሄድበት። ችግሩ ላይ እሄድበታለሁ፣ መከራው ላይ እሄድበታለሁ፣ ስቃዩ ላይ እሄድበታለሁ፣ በሽታው ላይ እሄድበታለሁ። የገባው አሜን ይበላ። ቁጭ በሉልኝ። የእግዚአብሔር ጅራ ኢየሱስ አሜን በሏት። ዋርያያ ጅራ ኢየሱስ፣ ጅራ ኢየሱስ፣ ጅራ ኢየሱስ፣ ማቻቶሳ ጅራ ኢየሱስ። ሌላ መንደር አለ ነው አማን ሚኪ እዛ ውሃው ላይ እኔ ይገርመኛል። ኢየሱስ አውጥቶ ከሰጠመበት እዛ ውሃው ላይ ጴጥሮስ ያመነው መቼ ነው ብትሉ ከውሃ ወጥቶ ምኑ ላይ ስላቆመው፣ ውሃው ላይ ስላቆመው። አሁንስ አምኛለሁ አልቻፓውራ፣ አሁንስ አምኛለሁ ማሻንቶራ፣ አሁንስ አምኛለሁ ጀግና ሆኛለሁ። ይገርማል አይገርምም? ይገርማል አይገርምም? አያ ይገርማል አይገርምም? ከገረመ ይኸውልህ ኢየሱስ አደርግልሃለሁ ሲል አሜን በል። አሜን። አሜን በል። አሜን። ጠላትህን እርሳው። እዚህ የሰማሁ ዘመድ የለኝም፣ አጎት የለኝም፣ ዘመድ የለኝ፣ የሚረዳኝ የለኝ፣ የቀበሌ መታወቂያ የለኝ፣ እንዴት ይሆናል? ችግሩ በዝቶብኛል፣ የቤት ኪራይ ማን ይከፍላል የሚለውን እርሳው። ብሎኛል ብሎኛል፣ አደርጋለሁ ብሎኛል፣ አደርጋለሁ ብሎኛል፣ አምኜዋለሁ አምኜዋለሁ፣ አርግዣለሁ፣ እወልዳለሁ። የተናገረኝ ጌታ ነው፣ ጌታ ነው። የተናገረኝ ከገጠር ያወጣኝ ኢየሱስ ነው፣ ኢየሱስ ነው። ቤት እሰራልሃለሁ ብሎኝ አንድ ወቅት ኤልሳ እንዲህ አለ፣ ነገ በሰማርያ ከተማ ገብስ ይሸጣል አለ አይደል? ገብስ ይሸጣል ሲል ንጉሱ ደግሞ ድንገት እጁን እንደዚህ አድርጎ የጣለበት አንድ ሰው ነበር እንደኔ። ንጉሱ ዘመዱ ስለሆነ ወዳጅ ሆኗል። የዛን ቀን አንዳንድ ወዳጅ የሚሆነው እኮ ሻይ ስለጠጣ ነው። ልክ እንደዚህ ሰው። አንዳንዱ ደግሞ ድንገት ደክሞ እንኳን እንዲህ ስትል አውቀዋለሁ ወዳጄ ነው ይላል። በቃ የንጉሱ እጅ ስላረፈበት ብቻ ሹመት የተሰጠው መስሎት ምን ማለት ጀመረ? ነገ የሰማይ መስኮት ቢከፈቱም አይሆንም አለ። ንጉሱ አልተናገረም። አንዳንዱ ሻይ አብሮ ጠጥቶ እንኳን ኃይለኛ ይሆናል። አንተ ይሄ ነጋሪ መንፈስ ወጋውት ወጋውት እና ከዛ እንዲህ አለው፣ ይኸውላችሁ ከተደገፋችሁ የሰውየውን ሳይሆን ከተደገፋችሁ ሸምበቆውን ሳይሆን፣ ከተደገፋችሁ እባክህ የሚሰበረውን ሳይሆን፣ ከተደገፋችሁ እባክህ ሻታታታ ቁጭ በልልኝ። ከተደገፋችሁ ኃያልን፣ ከወዳጅ ይልቅ የሚጠጋጋ የልብ ወዳጅ፣ የተቀጠቀጠ ሸምበቆን የማይሰብር፣ የሚጨስን የጧፍ ክር የማያጠፋ፣ ከእናት ከወንድም ይልቅ የሚጠጋጋ፣ ድሃ ሀብታም የማይል፣ ሁሉን በአንድ ዓይን የሚያይ የቅርብ የሆነ ወዳጅ፣ የመበለት ዳኛ፣ የድሃ አደግ አባት የሆነውን ኢየሱስን እየተደገፈ፣ ኢየሱስ ላይ ደገፍ ያለ፣ ኢየሱስ ላይ የተማመነ፣ በኢየሱስ ላይ እርፍ ያለ፣ በኢየሱስ ላይ ተደግፎ የተኛ ያ ሰው ኃያል ይሆናል። አሜን በለይ እባክህ።
ሰምቼ ነበረ በጆሮዬ ጌታ ማዳንህ፣ የብዙዎች ጥላ የማምለጫ አለት መሆንህ፣ በእውነትም አዳኝ ነህ መድኃኒቴ፣ እኔም አይቻለሁ ከዚያ ከጨለማ ከሞት መንደር በአንተ አምልጫለሁ። ይበቃኛል።
አሁን ገና እኮ ስብከት ጀመርኩ። መሳፈር ህግ አለው በለው። ጨብጠውና መሳፈር ህግ አለው በለው። የመጀመሪያው ህግ በለው ሰፈር መልቀቅ ነው በለው። ዛሬ ሰፈር ለቃለሁ የሚል አሜን ይበል እባክህ። የመጀመሪያው ህግ በለው ሰፈር መልቀቅ ነው በለው። ቻሶ ፕራንዳ ጨብጠውና ሰፈር መልቀቅ ነው በለው። እየየ ሁኔታን መልቀቅ ነው በለው።
ሰው ሰፈር ከተለቀቀ ቤተ ክርስቲያን ተደባዳቢ አይኖራል። Hello፣ ሁሉ ሰፈር ሰፈር እዛው ሰፈር ስላለ ነው የምትሻሙት። Hello፣ የምትደባደቡት ለእንጀራ ብላችሁ ነው። ለሌላ ለጌታ ብሎ ሰው ተደባድቦ አያውቅም። ለቢጀና ብሎ ምነው አሜን አትሉ? 100% እነግርሻለሁ። እያንዳንድሽ ለስልጣን ብለሽ፣ እያንዳንድሽ ለቢጀና ብለሽ ነው የምትደባደቢው። Hello፣
እያንዳንድሽ check አድርጊ። ቤተ ክርስቲያንን እንደው እንትን የወታደር ሰፈር ያደረጋት ቢዴና ወይ ስልጣን። ሰው ቤተ ክርስቲያን የሚያተረማምሰው ለእነዚህ ነው። ቤተ ክርስቲያን ኢየሱስ ለስልጣን መቼ ተደባደበ? ውሰዱት።
መደብደብ ነው ደብድቡ። መሞት ነው ሞት አለ። ፍቅር ግድ ይለኛል። ሰው እየሞተ ይደባደባል። አንተ ስላልሞትክ እኮ ነው ስልጣን ቢዴና።
ፓስተርነት አለብኝ፣ ቅባት አለኝ፣ ነብይ ነኝ ብለሽ ነው የምትለኝ። አንቺ ድሮም ነብይ አይደለሽም። ዱላ ካነሳ ሰውየው ዱለኛ እንጂ ነብይ ሆኖ አያውቅም። አጨብጭበህ አሜን በለኝ። እወድሃለሁ። ሳታታ አንዳንድ ሚስማር ያስፈልጋል። 12 ቁጥር ጥርቅም አድርጌ ነው የምመታው። እሰይ አሜን በለኝ።
እንዴ እያንዳንድሽ check አድርጊ።
ብርሃነ ወንጌልን እያተረማመሽ ያለሽ ሁሉ ሽማግሌ መሆን ፈልገሽ፣ ፓስተር መሆን ፈልገሽ፣ ወንጌላዊ መሆን፣ ነብይ መሆን ፈልገሽ፣ ሰራተኛ መሆን ፈልገሽ፣
ቢዴና ቢዴና
ዛሬ ከቢዴና አላቅቃለሁ። አሜን በለኝ እባክህ።
ቆይ ቀብቻለሁ ካለኝ እኮ ዳዊትን ተመልከቱ።
ንጉሥ ትሆናለህ ሲለው
ሳኦል ሲነሳበት ያደረገው እንዲህ ነው። ሳኦልን አልገልም አለና ጫካ ገባ።
ሰው ሲቀባ ፈሪ ነው የሚሆነው እንጂ ዱለኛ አይሆንም። ጨብጥና ቅባት ካለ ዱለኛ የለም በለው። ቅባት ኖሮ ዱለኛ የሆነ በለው፣ ወይ ደግሞ ፓርቲ አቋቋመ በለው፣ group ያቋቋመ በለው። እሱ የፖለቲካ ፓርቲ አባል ነው እንጂ የተቀባ አይደለም። እስኪ የገባህ አሜን በለኝ እባክህ። ጩና አሜን በል እባክህ።
ዳዊት ምን ትፈልጋለህ ሲባል ቀብቻለሁ ሲል፣ ሳኦል ገድልሃለሁ ሲለው አንተ ተደባዳቢ ነህ። ይሄ ነገረኛ ምናምን አላውቅም። ይሄ ነገር መንፈስ አለ አቁሙ። ይሄ ነገር የወሬ መንፈስ ምናምን አለ።
ሰው ከተቀባ እኔ ታውቁኛላችሁ። አሁንም አውሮፓ ሴት የማይመቹ ሰዎች አሉ። ሌባ ሌባ ብዬ ነው የምመጣው። አጭበርባሪን አጭበርባሪ። ለምን የእሱ $200 አይቀርብኝም? እኔ ድሮም እኮ የሚያንቀሳቀሰኝ ቅባት እንጂ ብር አይደለም። የገባህ አሜን በለኝ እባክህ።
ስማ ኦፌንገ ቅባት ዱለኛ ሆኖ አያውቅም። ዳዊት ቀብቻለሁ ሲለው ተቀብቻለሁ። እሺ ሳኦል ሲያባርረው የት ሄደ?
ጫካ እናቱ ቤት ገባ አይልም፣ አባቱ ቤት ገባ አይልም። ጫካ ያለ ወትሮ ያለ ባህሪው የእሴይ ልጅ ጫካ ገብቶ አያውቅም። አባቱም ጫካ የለም፣ ግብር ይከፍላል እንጂ። Hello፣ ለንጉሱ ግብር ይከፍላል እንጂ ግብር መክፈል አቁሞ ጫካ የገባ የለም። ዳዊት ግብር መክፈል አቅቶት አይደለም ጫካ የገባው፣ ከወንበዴዎች ጋር የተቀላቀለው። ቅባት አለብኝ አልደባደብም። ቅባት አለብኝ፣ አንድ ቀን ንጉሥ ሆናለሁ አልደባደብም። አንድ ቀን እግዚአብሔር ኃያል እንደሚያደርገኝ ነግሮኛል፣ አልደባደብም። ፖለቲካ ፓርቲ ውስጥ አልገባም። እኔ የተቀባው ነኝ። እኔ እግዚአብሔር እጅ አለብኝ። አንድ ቀን እጄን የሚያይ ትውልድ ይመጣል። አንድ ቀን ቅባቴን የሚያውቅ ትውልድ ይመጣል። አንድ ቀን ሳፓታቻ ተጨባበጥና ተነጋገር። ቅባት ይሄ ነው ባህሪው ነው።
እንዳትደባደብ እሺ፣ ሰማኸኝ? እወድሃለሁ። እንዳትደባደብ ታስማ ለብየና እንዳትጣል። ድሮም ብየና እግዚአብሔር ያውቃል። ቤተክርስቲያን አምናና በቃ አትደባደብ። ደሞዛችሁን እያሰባችሁ የምታገለግሉ ከሆነ አገልግሎታችሁን አቁሙ። Hello፣ ደሞዝ እያሰብክ የምታገለግል ከሆነ ዛሬውኑ ደሞዝን አቁም። ማገልገል አቁምና ነጋዴው ስማ፣ ደሞዝ እያሰብክ እያገለገልክ ከሆነ አንተ የቤተ ክርስቲያን ቅጥረኛ ሰራተኛ እንጂ አገልጋይ አይደለም። አሁን ሰው ማሰብ ያለበት አመለካከቱን መቀየር አለበት። ጻድቅ በእምነት በሕይወት ይኖራል የሚለውን ማሰብ አለበት። እምነት የሚያኖር መሆኑን ማወቅ አለበት። ኢየሱስ መኖሪያ ነው የሚል አስተሳሰብ ውስጡ መክተት አለበት። ኢየሱስ የቤት ኪራይ ይከፍላል የሚለውን ማወቅ አለበት። ኢየሱስ ክርስቶስ ለሰራተኛ፣ ለአገልጋይ፣ ለቤቴ ውስጥ ላለ ባጀት ይሰጠኛል ብሎ ማሰብ። ጩና አሜን በለኛ። ወደ ጌታ የሄደችውን እናቴ ወስዬ እንዴት እንደምወዳት ሁሌ በስብከቴ መካከል ማጣፈጫዬ ጨዌ ነች የኔ እናት። ጀግና ያደረገችኝ እሷ ነች። ወንድሞቼ እነ ፓስተር ተስፍሽ እነዚህ ሁላችን ሄብዬ ጀግና ያደረገች እሷ ነች። አንድ ቀን ቤተክርስቲያን ድሮ 150 ትከፍለኝ ነበር። ሰበታ የአዲስ አበባ head office ቤተክርስቲያን ነው፣ ብርሃን ወንጌል 150 ይሰጠኝ ነበር። እሷም ለየሺ የሰጠሁት፣ የሺ ብትኖር እናገራለሁ። የእኔ ደሞዝ ለየሺ ነበር። የየሺ ጎረምሳ ካለ የእኔ ደሞዝ ነበር ለብዙ ዓመት የሚያኖረው። እኔ ወስጃት አላውቅም። ለየሺ ይሰጣል። ከዛ ደግሞ 450 head office ከፈለኝ ብርሃን ወንጌል የት አዲስ አበባ። እዛ ስወጣ ዘበኛን ጥበቃ ያሉትን የብርሃን ወንጌል ሰዎች ሂዱና ጠይቁ። አሁንም በደንብ ይወዱኛል። አወጣና ስወጣ ከተማ ስገባ ምሳ ጋብሼ ጨርሼ ወደ ቤት እገባለሁ። ጨርሼ ባዶ እጄን ማሾን ዶሮ ባጋታ ሳባ ምንድን ነው ብርሽ ምን ስል ጻድቅ በእምነት። አንድ ቀን ደሞዜን አቆምኩ። አልፈልገውም ብዬ አቆምኩ። ሳቆም ማሚ መጣች ነው ወስዬ መልክ አማረበታል። ያንን ደሞዝ ስታቆም ነው ሞገሳም የሆንከው አለች። ለካ እሷ ይኸውልህ አየህ የው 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 ወደ መኖሪያ ስትመጣ ነው ትክክለኛ አኗኗር የምታውቀው። እስኪ አሜን በል እባክህ። ስሙ፣ ኢኮኖሚስት ካጠናችሁ ቅጥረኛ ናችሁ፣ እዛው ቅጥራችሁ ተቀመጡ። አገልጋይ የሆነ ግን ደሞዝን ማሰብ የለብህም። ጻድቅ በምን ይኖራል? እስኪ በሉ ጻድቅ በምን ይኖራል? እና ታዲያ ቤተክርስቲያን መክፈል ስታቆም አገልግሎት ታቆማለህ። ወደድክም ጠላህም ድርግም አድርገህ ነው የምታቆመው። ለልጄ ማን ይከፍላል? ምክንያቱም የለም ዜሮ ገብተሃል፣ ደሞዝ ነው የምታስበው። አሁን ይኸውልህ እምነት የሚባለው ማሰብ አለብህ። ይችላል፣ ያደርጋል፣ ያኖረኛል፣ ይሰጠኛል። ከየት የሚለውን ተወው፣ ከ brother ተወው፣ ከ sister ተወው፣ ከ mother ተወው፣ ከ father ተወው፣ ከምታውቀው ተወው። እግዚአብሔር ይችላል፣ እግዚአብሔር ይችላል። ከየት የሚባል ሰው አላውቅም አላውቅም። ከሆነ ቦታ አለው እግዚአብሔር፣ ከሆነ መንደር አለው እግዚአብሔር፣ ከሆነ ሰፈር አለው እግዚአብሔር፣ ከሆነ ማንነት አለው እግዚአብሔር። ይኸው ቤተክርስቲያን ፕላን አድርጌ እኔ ከእግዚአብሔር ጥበብ ቤተክርስቲያን ድንቡሎ ወስጃለሁ። አሁንም በዶላር እኖራለሁ። እንዴት ብትለኝ አትጠይቀኝ። ቻፖታ ሳምፕራንዳ ብረሽ እንዴት ሚስቴ ማሰራም አዮቶፋታ ሳፓ ይከፍላለሁ የቤት ኪራይ የወር 10,000 ብር ድርግም አድርጌ፣ የልጄ ትምህርት ቤት ይኸው እያንዳንድሽ እዚህ አትከፊም ይሆናል። በ2 ወር ከ15 ቀን 8,000 ምናምን ያለ ትራንስፖርት፣ ትራንስፖርት ሲደመር ምናምን 10,000፣ አስጠኒ ሲደመር አስራ ምናምን ሺህ እከፍላለሁ። ድርግም አድርጌ እንዴት ነው ሲል ጻድቅ በእምነት በሕይወት ይኖራል። እችላለሁ እችላለሁ። መሳፈር ተሳፈር፣ ተቀመጥና ተሳፈር። መንደሩን ልቀቅና አደርግልሃለሁ ያለው መቀመጫ ላይ ተሳፈር። እግዚአብሔር ታማኝ ነው። እግዚአብሔር ይረዳል። እግዚአብሔር ዛሬም አለ። ጌትዬ ዛሬም አለ። ኧረ ሃሌሉያ!
ያው እግዚአብሔር በወር በወር በጌታ በወር የሚልክልኝ አንድ ሰው የለኝም። በወር support የሚያደርገኝ ያው ብዙ አገልጋዮች ሰዎች support ያደርጓቸዋል። በወር support የሚያደርገኝ አንድ ሰው የለኝም። ግማሹ ጫት እየቃመ ያስከፍቶ ይሰጠኛል። ችግረኛ መስላለሁ መስላለሁ ወይ?
ሞልቀቅ ያልኩ ታሳብራዳ ባጃቶሳ እስኪ አሜን ይባላል። እባክህ አውሮፓም ሲሄድ ለአውሮፓ ላሉ አገልጋዮች እሸልማለሁ። ሴት ውሰድልኝ ዛሬ እኔንም ጋብዘው እያልኩ ጋብዛት። ሻንቶ እንዴት ነው ብርሽ? እችላለሁ። ጻድቅ በእምነት በሕይወት ይኖራል። የኔ ምንጭ ከሰማይ ነው። ተናግሮኛል፣ ያደርግልኛል። እስኪ የገባ አሜን በላ። የኔ ጠላት በለው፣ እዚህ ውስጥ ያለው አመለካከቴ ነው በለው። ዛሬ በለው ሰፈር ቀይራለሁ። ዛሬ በለው ሰፈር ቀይራለሁ በለው። ዛሬ በለው መንደር ለውጣለሁ በለው። እኔ እሳፈራለሁ በለው። የመጀመሪያው መሳፈር ምን ማለት ነው? ሰፈር ምንድን ነው? ሰፈር ምን አይነት ሰፈር ብትሉ እዚህ ውስጥ ያለ አመለካከት አንድ ሰፈር ነው። ያየኸው ሁኔታ አንድ ሰፈር ነው። ሌላኛው ሰፈር እዛው መንደር ውስጥ የምትመለከታቸው ሰዎች እንዲያደርጉ ነው። አንተ ላይ ተቀድመሃል። ሁሉም ቀደሙሽ፣ አንቺ ውራ ቀረሽ። ሰፈር ይኸውልህ ጠላት ነው። እነ እንትና ሹር ብለው መኪና ሲገዙ አንቺ ደግሞ እዚህ ጋር ጨጓራ የሚልጥ ነገር ይመጣል። ይኸው ቤት ተቀምጠህ ምን አገኘ ይልሃል። አሁን ይህንንም ሰፈር ልቀቅ። የገባህ አሜን በል እባክህ። እኔ አልተቀደምኩም የሚል ይጩህና አሜን ይበለኝ። እኔ ዛሬ አልተቀደምኩም የሚል አሜን ይበለኝ። እስኪ በጨብጠው ይኸውልህ ሰፈር ውስጥ ያለ አመለካከት ይሁን እንዲህ ይላል። እነ እንትና ቤተሰብ እንትና ይኸው ሚስት ትመጣና ምን አንተ እዚህ ተቀምጠህ ሃሌሉያ እያልክ እንትና በአቋራጭ ገብተው ጨጓራን ይልጣል ይልጣል፣ በሽተኛ ያደርጋል። የሰፈር መንደር ዛሬ በኢየሱስም ከሰፈር እንወጣለን። የገባው እልልታ ጭብጨባ ያስገባ ለጌታ ያስገባ ለጌታ ያስገባ። ጨብጠውና ከሰፈር ወጣለሁ። በደምብ ጨብጠውና ከሰፈር ወጣለሁ። አረ በደምብ ጨብጠውና በእብኝ በሚል መንፈስ በመሞጣመጥ መንፈስ ሳይሆን በእምነት መንፈስ ጨብጠውና ከሰፈር ወጣለሁ። የአንተ ጠላት ሰፈር ነው። እንዲህ ያደረገው ጨጓራ እየላጠ ተቀደምሽ፣ ውራ ቀረሽ። ድሮም የሰቤ ልጆች አይወጡም ይላል። ያደበዩ መንፈስ ይዋሳል። ድሮም የሰበታ ልጅ መቼ ይወጣል? ዘመድ የሌለው እንጂ ዘመድ ያለው መቼ ይሰርቅ? መንግስትም አስበን ኦሮሞ ካልሆንን በስተቀር አንተን ጋዜጣ ያጽፋል የሰፈር መንፈስ። ዛሬ ወጋሁት የሚል አሜን ይበል። ይህንን ሳጥናኤል ወጋሁት፣ ይህንን ጂኒ ወጋሁት። ዘመንሽ ይባረክ። እግዚአብሔር ፊት በር ወጋሁት። ከሰፈር ወጣለሁ በለው ከሰፈር ወጣለሁ። አየህ ሰፈር ተቀድመሃል ይላል፣ ውራ ቀርተሃል ይላል። ዛሬ ሰፈር ቀለቀ። አሁን እነ ጴጥሮስ ያላቸው እነ ጳውሎስ እነ ጴጥሮስን ዮሐንስን ማርቆስን የገሊላን ወንዝ ትሳፈራለህ ከኔ ጋር አትሳፈርም አለው። የመሳፈር ፕሮግራም አምጥቻለሁ። ሰፈሩን ለቀው ምን አደረጉ ይላል። በለው ምኑን ለቀው እስኪ በለው በለው። አሁን የመጀመሪያው principle ሰፈር ለቆ ምን ማለት በለው መሳፈር በለው ሰፈር ለቆ ምን ማለት ጮክ በል እስኪ ሰፈር ለቆ ምን ማለት። አሁን ሰፈር ለቃችሁ ከተሳፈራችሁ ሌላ ደግሞ የምትሳፈሩት ማንነት በመሳፈር ሕግ ውስጥ ያለውን ነገር እዩ። ሌላኛው በመሳፈር ሕግ ውስጥ ያለው ማንነት የምታውቀው ለቀህ ከተሳፈርክ የማታደርጋቸው ነገሮች አሉ። እርስዎ ይሞክሩታል። ጨብጠውና ነገር እርስዎ የሚሞክሩት እስኪ ጨብጠውና እርስዎ የሚሞክሩት በል ጨብጠውና እርስዎ የሚሞክሩት አይደረግም በል። አንዳንዶቻችሁ ሽበት ያስወጣባችሁ እርስዎ የሚሞክሩት እንትና ስለሞከረ ትሞክሪያለሽ ዘጭ፣ እንትና ስለሞከረ ትሞክራለሽ ዘጭ፣ እንትና ትሞክራለሽ ዘጭ። ወንድሜ የተወደደ ሃሌሉያ፣ እስኪ ሃሌሉያ። እርስዎ የሚሞክሩት አይቻልም። እርስዎ የሚሞክሩት አይቻልም በለው። ጨብጠውና እርስዎ የሚሞክሩት አይቻልም በለው። የመሳፈር ውስጥ በሙከራ ይደረጋል፣ በማመን። እነ ጴጥሮስና ጳውሎስ እነ ሉቃስ እነ ዮሐንስ ገሊላን ያቋታል። ኢየሱስ ክርስቶስ አሟሟት እንኳን ከሆነ ከጀግና ጋር መሞት ምን ያህል ደስ ይላል። ከአንድ ሰነፍ ጋር ከምትሞት ብሞት እኔ ከአብይ ጋር ከጠቅላይ ሚኒስትር አብይ ጋር ብሞት እንኳን እኮ ዓለም ይጽፍልኛል።
ከአንድ ቦቅቧቃ ጋር ከምትሞት ከአንድ ጀግና ጋር ብትሞት ይሻላል። የገባ አሜን በል እባክህ። እስኪ ጩህና አሜን ይባላል።
አሟሟት እንኳን የሚያምረው ከጀግና ጋር ከጀግና ሞት አይሻልም ወይ? ይኸው ጌታ ኢየሱስ ክርስቶስ ወደ ማዶ እንሻገር ብሎ ፕሮግራሙ የማን ነው? የነደፈው ማን ነው? እንሻገር ብሎ ምን ብሏል?
ተኝቷል።
እውነት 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 አይኑ ጨፈን ይተኛ እንደ ኢየሱስ።
የእንቅልፍ መንፈስ አንተን ይዋጋል እንጂ ኢየሱስን ወግቶት አያውቅም። ልጅ ቅድም ስለበላ ነው የተዋጋ አይደለ? ቅድም የነገርከን ይኸውልህ፣ ስማ፣ ሰው
ኢየሱስ ክርስቶስ የእንቅልፍ መንፈስ ተዋግቶት አያውቅም። Hello።
የሰማ አሜን በል እባክህ። እንዴ መጽሐፍ ሲናገር ዳዊት እንኳን በኪሩቤል ላይ ተቀምጦ ይበራል ያለው። Hello፣ አይተኛም ደግሞ ምን አይልም ማለት እንዴ ይሄ ኢየሱስ። እዚህ ጋር ደግሞ ጸሐፊው ምን ይላል? ተኛ ይላል። ኢየሱስ አይኑን ጨፈነ እንጂ ተኝቶ አያውቅም። Meditate እያደረገ ነው። ማሹንዱ ራጋፋ ጃንቶስ ጋብራንዳ ሰላታ አግዳዶ ክሬቨዲ እየታዘበ ነው። ይኸውልህ አንተ ኢየሱስ አንዳንዴ ዝም ሲል እየታዘበ ነው።
የኢየሱስ አንዳንድ ቀን ዝምታ እርስዎ የሚሞክሩት ስታደርግ ለማየት ፈልጎ ነው። ስትንደፋደፍ
ቆይ ቆይ ላሳያችሁ። ሁለት ልጅ አለኝ በጣም ወዳቸው ጣፋጭ የሆኑ ሲጣፍጥ ልጅ ሲሰጣችሁ እግዚአብሔር እንዴት እንደሚጣፍጥ። እማዬን ያደነቅኳት እኮ ልጅ ከወለድኩ በኋላ ነው። እንደዚህ ነው እንዲህ ያሳደገችኝ ነው ያልኩት። አቶ አዱኛንም አደነቅኩት። ስሙ፣ ሁለት ልጅ ወልጄ የእኔ ልጅ የመጀመሪያው ኤሉድ ይባላል። ሁለተኛው ቤሊና ትባላለች። እና ኤሉድ ዳዴ ሲል
ለቀኩለት። የመጀመሪያ ጊዜ ላይ ራራው አይደል? ትራራላችሁ።
ዳዴ ሲል ይወድቃል ብዬ፣ የሚቀጥለው ግን ሲል ለቀኩት። ዱብ ሲልም የሚቀጥለው እንደሚሄድ ስለማቅ ኢየሱስ አንዳንድ ቀን እንደዚህ ነው፣ ዝም ይልሃል። ዱብ እስክትል እየታዘበ ነው። Hello፣ የኢየሱስ ክርስቶስ ዝምታ አንዳንድ ቀን ትዝብት የሚባል መንፈስ አለ። ለማየት ነው። ምን ሊያደርግ ነው? እስኪ ምን እያደረገ ነው? እኔን ትሎ እየሄደ ነው? እርሱ የሚሞክሩት እየሰራ ነው ወይስ ደግሞ እያመነኝ ነው እያለ ሻፖራ የገባ አሜን በለኝ እባክህ።
እና ኢየሱስ ክርስቶስ ታንኳይቷ ውስጥ ምን አለ ይላል? ተኛ ይላል። ሲተኛ እነ ጴጥሮስ አልቀሰቀሱትም። Immediately ድሮውንም የተሳፈሩት ጭንቅላታቸው ውስጥ አንድ ነገር አለ። ሰፈር ለቀቁ እንጂ ሌላ ያለቀቀ ነገር አለ።
ኢየሱስ ክርስቶስ እንዲህ በዚህ ሰዓት ገሊላ ላይ እንዴት እንደዚህ ያደረገ? ድሮውን እኮ አውቃለሁ። ስለ ገሊላ ጭንቅላቴ እውቀት አለኝ። ንፋስ እንደሚነሳ አውቃለሁ። ንፋስ እንደሚነሳ እያወቀ ያሳፍረኛል እንዴ? ተሳስቷል። ኢየሱስ ዛሬ ተሳስቷል።
መቼውኑ ፕሮግራም ሲነድፍ ተሳስቶ አያውቅም። አንቺ 40 ዓመት ገብተሽ ትወልጃለሽ ሲልሽ ተሳስቶ አይደለም፣
አዋቂ ሆኖ ነው።
ባለፈው 2 ዓመት ሆኖታል። ጣሊያን ላይ ብሬሺያ ወይም ፕሬሺያ የምትባል ከተማ ላይ፣ የሚላኖ ከተማ ነች። እዛ ከተማ ላይ ሄጄ ሳገለግል አንዲትን ሴት አስነሳ ጌታ። አንቺ ባህር ላይ ታገቢያለሽ፣ ባሏ ነጭ እንደሆነ ነገረኝ። ከዛ በኋላ ልጅቷ 40 ምናምን ዓመት ውስጥ ገብታለች፣ ትወልጃለሽ ደግሞ ወንድ ልጅ አላት። ካሞ እሷ ቬነስ ታውቋታላችሁ። ቬነስ ኢንተርኔት ላይ ብታዩ የባህር ከተማ።